ይህ ዘወትር አርብ ምሽት ከ1 ሰዓት ተኩል እስከ 2 ሰዓት የአዲስ ኪዳን ካህናት የተጠራንለት ዓላማ በሚል ርዕስ በመጋቢ ግርማ መታፈሪያ የተዘጋጀ በጂኤምኤም ቴሌቪዥን የሚቀርብላችሁ የንጉሥ ካህናት ቤተ ክርስቲያን ሳምንታዊ የቴሌቪዥን ፕሮግራም ነው።
እሺ፣ እንግዲህ ወደ ሶስተኛው እንምጣ። የካህናትነት ወይም የካህን መመዘኛው የመጀመሪያው በእግዚአብሔር መመረጥ፣ ሁለተኛው በእግዚአብሔር መጠራት እንደሚያስፈልግ ተመልክተናል። በሶስተኛ ደረጃ በእግዚአብሔር መሾም አለበት። ካህን ሆኖ ለማገልገል የተጠራ የተመረጠና የተጠራ ሰው እግዚአብሔር ያልሾመው በክህንነት ቢሮ ሊያገለግል አይችልም። እንግዲህ ክህንነት በሌላ አነጋገር ሹመት ነው ማለት ነው። አስቀድሜ እንዳልኩት ከሰው መርጦ ለሹመት ከእንጨት መርጦ ለታቦት እንዲሉ እግዚአብሔር ከሰው መርጦ የሾመው ሊሆን ይገባል ካህን እንዲሆን። ይሄ ሹመት የሌለው ማንም ሰው ካህን ሊሆን አይገባም ማለት ነው። ስለዚህ በብሉይ ኪዳንም ይሁን በአዲስ ኪዳን እግዚአብሔር መርጦና በስማቸው ጠርቶ ካህናትን የሚሾም ራሱ እግዚአብሔር ብቻ ነበረ። አሁንም በክህንነት የሚመርጥ የሚጠራና የሚሾም እርሱ ነው። ስለዚህ ካህናት በምንም መንገድ ራሳቸውን አይሾሙም። ሿሚው እግዚአብሔር ነው። በድምፅ ብልጫም ወደ ክህንነት አገልግሎት ሊመጡ አይችሉም። በነገስታት ወይንም በሌሎች ገዢዎችም ሊሾሙ አይችሉም። ወይንም ደግሞ ካህናት እንኳን ራሳቸው በምትካቸው የሚያገለግሉ ሌሎች ካህናት ብለው መምረጥና መሾም አይችሉም ማለት ነው። ሿሚው እግዚአብሔር ብቻ ነው። ስለዚህ እግዚአብሔር ለሙሴ እነዚህን ትእዛዛት ሲሰጥ የተናገረውን በደንብ አድርገን ልናደምጥ እንችላለን። በዚሁ በዘጸአት ምዕራፍ 28 ቁጥር 1 ላይ አንተም ሙሴ ወንድምህን አሮንን ከእርሱ ጋር ልጆቹን ከእስራኤል ልጆች መካከል ለይተህ ካህናት ይሆኑልኝ ዘንድ ወደ አንተ አቅርብ። አሮንን የአሮንንም ልጆች ናዳብን፣ አብዩድንም፣ አልዓዛርንም ኢታምርንም አቅርብ። ለምን? እግዚአብሔር ሊሾማቸው ስለፈለገ። ስለዚህ በዚሁ በዘጸአት ምዕራፍ 28 ላይ ተከታትሎ የተዘገበውን ብናነብ ከአሮን በኋላ ዝርያዎቹ ሁሉ አሮንን በሊቀ ክህንነት ከዛ በኋላ ልጆቹንም በክህንነት ሹመት ፈጽሞ ሊተካ የማይችል እንደሆነ አስረግጦ ነግሮታል ለሙሴ። እግዚአብሔር ብቻ ነው የሚሾመው ማለት ነው። እንዲሁም ደግሞ በዘሁልቅ ምዕራፍ 18 ላይ ከ22 ጀምሮ ስናነብ ነገሩን ገፋ ያደርገውና ከእስራኤል ነገዶች ማንኛውም የካህንን ስራ ሊሰራ ወይንም ሲሰራ ቢገኝ ያ ሰው ይሞታል፣ ፈጽሞም ይገደላል ብሎ ለሙሴ ነግሮት ነበር። ታዲያ ይህንን አገልግሎት ነገስታት ተመኝተውታል፣ አለቆች ፈልገውታል። ግን መርጦ የሚሾም እግዚአብሔር ብቻ፣ ጠርቶ የሚሾም እግዚአብሔር ብቻ እንደሆነ ደጋግሞ እግዚአብሔር በባሪያው በኩል የተናገረ እንደሆነ እናያለን። ለምሳሌ የእስራኤል ንጉሥ በአንድ ወቅት ዖዝያን የተባለው በበረታ ጊዜ ልቡ እንደታበየ በሁለተኛ ዜና ምዕራፍ 26 ላይ እናነባለን። ቁጥር 16 ላንብበው። ነገር ግን በበረታ ጊዜ ዖዝያን ለጥፋት ልቡ ታበየ፣ አምላኩንም እግዚአብሔርን በደለ፣ ወደ መቅደስም ገብቶ በዕጣን መሠዊያ ላይ አጠነ። ንጉሥ ነው። የክህንነትን ሥራ መስራት ጀመረ ማለት ነው። ካህኑም አዛርያስ በወቅቱ የነበረው ከእርሱም ጋር ጽኑዓን የነበሩ 80 የእግዚአብሔር ካህናት ተከትለው ገቡ ከንጉሱ በኋላ።
ንጉሡንም ዖዝያንን እየተቃወሙ ዖዝያን ሆይ ዕጣን ማጠን የተቀደሱት የአሮን ልጆች የካህናት ሹመት ነው እንጂ ለእግዚአብሔር ታጥን ዘንድ ለአንተ አይገባህም፣ በድለሃልና ከመቅደሱ ውጣ፣ ከአምላክህም ከእግዚአብሔር ዘንድ ክብር አይሆንልህም አሉት ይላል። ስለዚህ ክህንነት በእግዚአብሔር የሚሰጥ ሹመት እንደሆነ እናያለን። በአዲስ ኪዳንም ቢሆን ወደ ዕብራውያን ምዕራፍ 5 ቁጥር 1 ላይ መተን ስናነብ ክህንነት በእግዚአብሔር የሚሰጥ ሹመት እንደሆነ አስረግጦ ሲናገር እናያለን። እንዲህ ብሎ ሊቀ ካህናት ሁሉ ስለ ኃጢአት መባንና መስዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ይሾማልና ይላል። አስቀድሜ እንዳልኩ ከመመዘኛዎቹ የመጀመሪያው መመረጥ፣ ቀጥሎ መጠራት፣ ከዛም በእግዚአብሔር መሾም እንዳለበት እንዳየነው። እንግዲህ ታዲያ ይሄው ተመሳሳይ መርህ በአዲስ ኪዳንም በእግዚአብሔር የሚሰጥ ሹመት እንደሆነ ልንመለከት እንችላለን። በእርግጥም ክህንነት የክብር አገልግሎት በእግዚአብሔር የሚሰጥ ሹመት ነው ማለት ነው። እንግዲህ የካህናት አገልግሎት የክብርም አገልግሎት ነው። ክብር አይሆንልህም ብለውታልና የክብርም አገልግሎት እንደሆነ እናያለን። ለዚህ ነው ነገስታት ተመኝተውታል ያልኩት። በእግዚአብሔር ቁጣና ፍርድ ውስጥ ወድቀው የጠፉ እነ ቆሬና ግብረ አበሮቹ ከእርሱም ጋር በርካቶች ወደ 250 የሚያክሉ በዘኍልቍ 16 ላይ እንደምናነበው ፈልገውት ነበርና፣ ነገር ግን በእግዚአብሔር ተመርጠው በእግዚአብሔር ተጠርተው የተሾሙበት ጉዳይ ስላልሆነ በመቅሰፍትና በቁጣ በእሳትም እንደጠፉ መሬትም ተሰንጥቃ እንደዋጠቻቸው መጽሐፍ ቅዱስ ያሳየናል። ስለዚህ እስራኤላውያን በምድረ በዳ የተቅበዘበዙት ለተወሰነ ጊዜ መከራን ያዩት በዚሁ በአመፀኞች ምክንያት እንደሆነ እናያለን። አቤት እግዚአብሔር የሾመው ግን እግዚአብሔር የሚቆምለት እንዴት የታደለ ነው። እንግዲህ ሙሴ መሪ መሆን የለበትም፣ አሮንም ደግሞ ሊቀ ካህን መሆን የለበትም ብለው ነበር ያሰቡት። ይህ አስተሳሰባቸው እንግዲህ ለምን አደረባቸው? የክብር አገልግሎት ስለነበረ ተመኝተውት ነው። በእግዚአብሔር የሚሰጥ ሹመት ስለሆነ ተመኝተውት ነው። በድምፅ ብልጫም አይደለም፣ በሰዎችም ፍቃድ የመጣ አልነበረምና እንግዲህ ለቆሬና ለአቢሮን ለዳታን እንዲሁም 250 የሚያክሉ ከነሱ በኋላ ለመጥፋታቸው ምክንያት ይሄው የክብር አገልግሎት ለነሱ እንዲሆን በመመኘታቸው ነው። ሳንመኘው ያገኘነው እንዴት የታደለንን። ስለዚህ ራስህን በእኛ ላይ መሪ አድርገህ የሾምከው ለምንድን ነው ብለውታል ሙሴንም። ሙሴ ራሱን አልሾመም፣ እግዚአብሔር የሾመው እንጂ። ሙሴ ቆሬንና ተከታዮቹን ታዲያ ምንድን ያላቸው? ነገ ጠዋት ጥናዎቻችሁን ውሰዱ፣ ዕጣንም አድርጉባቸው፣ ከዚያ ወደ ማደሪያው ድንኳን ኑ፣ እግዚአብሔር ማንን እንደሚመርጥ እናያለን አላቸው። በሚቀጥለውም ቀን ቆሬና 250 የሚያክሉ ተከታዮቹ ወደ ማደሪያው ድንኳን መጡ። ሌሎች ብዙዎች እነዚህን ሰዎች ለመደገፍ አብረዋቸው እንደተባበሩም ይነግረናል። እግዚአብሔር ግን በነገሩ እጅግ እንደተቆጣ በዚሁ በዘኍልቍ ላይ ልናነብ እንችላለን። ስለዚህ ከነዚህ ክፉ ሰዎች ድንኳኖች ራቁ ብሎ ነበር ለነ ሙሴ የተናገረው። የእነርሱ የሆነውንም ማናቸውንም ነገር እንኳን አትንኩ ሲል ሙሴ ለሕዝቡ ወይንም ደግሞ ለካህናቱ ሲናገር ይስተዋላል። እንግዲህ ሰዎቹም የተባሉትን ሰምተው ከቆሬና ከዳታን ከአቢሮን ድንኳኖች ራቁ። ከዚያ ይላል እግዚአብሔር ቃል ሲናገር ሙሴ ምድር ተከፍታ እነዚህ ክፉ ሰዎችን ትውጣቸዋለች፣ እግዚአብሔር ማንን እንደመረጠ በዚህ ታውቃላችሁ አለ ይለናል። ስለዚህ ክህንነት በእግዚአብሔር ምርጫ የሚመጣ ነው። ልክ ሙሴ ተናግሮ እንደጨረሰ ነበር ምድር ተከፍታ እነዚህን ሁሉ ሰዎች የዋጠችው እና የቆሬ ድንኳንና ያለው ንብረት ሁሉ እነ ዳታን እነ አቢሮን እንዲሁ ከእነርሱ ጋር የነበሩት እንግዲህ ሁሉ በዚህ ጥፋት ውስጥ እንደገቡ፣ ምድርም ደግሞ በላያቸው ላይ ተከፍታ እንደዋጠቻቸው፣ እንደተዘጋችባቸው፣ ሕዝቡም ሁሉ ወደ መሬት የገቡትን ሰዎች ጩኸት ሲሰሙ ምድሪቱ እኛንም እንዳትውጠን ብለው እንደሸሹ ይነግረናል። አቤት በእግዚአብሔር መመረጥ የሚገኝ አገልግሎት እንደሆነ! እና ብዙዎችም ማይገባ አገልግሎት አርገውት ወይንም አገልግሎቱን ንቀው የማይገባ መስዋዕትን ባቀረቡ ጊዜ ተቀስፈዋል። እንደሚገባ ያልለበሱ፣ እንደሚገባ ያልታጠቡ፣ እንደሚገባ ተዘጋጅተው እግዚአብሔርን ለማገልገል በክብር ያልቀረቡ፣ በመፍራት ያልቀረቡ፣ በመንቀጥቀጥና በእውነተኛ መስዋዕት ያልቀረቡ ብዙዎች እንግዲህ ለዚህ ጥፋት እንደተጋለጡ እናያለን። ስለዚህ እግዚአብሔር በሙሴ በኩል አሁንም ምርጫ ከእግዚአብሔር ካልተሰጠው በቀር ሹመት ሊሆንለት እንደማይችል ሊያስረዳ እያንዳንዱን የእስራኤል አለቆች ከየነገዱ እንደጠራ መጽሐፍ ቅዱስ ይነግረናል። የየነገድ አለቆቹም ደግሞ የለውዝ በትር ይዘው እንዲመጡ እንዳዘዘ እናያለን። ከዛ በኋላ ነበር ከሌዊ ነገድ አሮንም በትሩን አመጣ። በእግዚአብሔር ተመርጦ የተጠራ የተሾመ ነበርና አሮንም በትሩን አመጣ። ከዛ በኋላ በኪዳኑ ታቦት ፊት ፊት ለፊት እንዳስቀመጣቸው ካህን አድርጌ የመረጥኩት ሰው በትር አበባ ታወጣለች ብሎ ተናገረ እግዚአብሔር በሙሴ በኩል። በሚቀጥለው ቀን ጠዋት ታዲያ ሙሴ ሲመለከት የአሮን በትር ይህንን አበባና የበሰለ ለውዝ አፍርታ እንደተገኘች ይነግረናል። ይህን ዘኍልቍ 16 ላይ ማንበብ እንችላለን። ከ1 እስከ 49፣ ዘኍልቍ 17 ከ1 እስከ 11፣ 26 ቁጥር 10 ላይ ብናነበው እናገኛለን። ስለዚህ እግዚአብሔር የአሮንን በትር አበባ እንድታወጣ ያደረገበት ምክንያት ክህነት የእርሱ የእግዚአብሔር ምርጫ ጥሪና ሹመት እንደሆነ የእስራኤል ሕዝብ ሁሉ ከዛም በኋላ እኛም እንድናውቅ ነበር ማለት ነው። የክህንነት መመዘኛው በእግዚአብሔር መሾምን ይጠይቃል። ስለዚህ ካህናት በእግዚአብሔር ከመሾማቸው ባሻገር ለአገልግሎት ብቁ የሆኑ ዘንድ ደግሞ ለእግዚአብሔር ታማኝ ሆኖ መገኘትም ይጠበቅባቸዋል። ለእግዚአብሔር ታማኝ ሆኖ መገኘት ሌላው መመዘኛ ነው። እንግዲህ አስቀድመን እንደተመለከትነው ካህን በምድር ላይ የእግዚአብሔርን ክብር የሚገልጥ መልከ እንደራሴ በመሆኑ ካህናት ተቀዳሚ ኃላፊነታቸው ለተጠሩለትና ለተሾሙለት አገልግሎት በሚታዩበት ሕዝብ ፊትና በሚቀርቡበት እግዚአብሔር ፊት የታመኑ ሆነው ሊገኙ ይገባቸዋል። ካህን የእግዚአብሔር መልእክተኛ ነውና እንግዲህ ትንቢተ ሚልክያስ 2:5 ላይ እንደሚናገረው ካህኑም የሰራዊት ጌታ የእግዚአብሔር መልእክተኛ ነውና ከንፈሮቹ እውቀትን ይፈልጉ ዘንድ ይገባቸዋል፣ ሰዎችም ደግሞ ከካህኑ እውቀትን ይፈልጉ ዘንድ ይገባቸዋል ይላል። ስለዚህ እንደ እግዚአብሔር መልእክተኛ በትክክል መልእክትን የሚያደርሱ ሊሆኑና ለተላኩለት መልእክት የታመኑ ሆነው መገኘት ይጠበቅባቸዋል ማለት ነው። ይሁን እንጂ እንግዲህ ጠቢቡ ሰለሞን በምሳሌ ላይ እንደሚናገረው ብዙ ሰዎች ቸርነታቸውን ይናገራሉ፣ የታመነውን ሰው ግን ማን ያገኘዋል ይላል። እና ታማኝ ሆኖ መገኘት ተገቢ ነው። እንግዲህ ካህናት በመገናኛው ድንኳን በመቅደሱ ውስጥ ገብተው ለእግዚአብሔር ሲያጥኑ ወይንም በእግዚአብሔር ልዩ ህላዌ ህልውና ውስጥ ሲገኙ ሲያገለግሉትም እርሱን በማምለክ እርሱንም ብቻ በማገልገል ኃላፊነታቸውን በጥንቃቄ በመፈጸም በእግዚአብሔር ፍርሃት ለእግዚአብሔር የተለየ ታማኝነት ሊታይባቸው ይገባል ማለት ነው። ስለዚህ ከነዚህ ተግባሮች ታዲያ አንዱ በእግዚአብሔርም በሰውም ፊት ታማኝ ሆኖ መገኘት ነው። ስለዚህ ከዚህ ያነሰ ካህናትን አይመጥንም ማለት ነው። እንግዲህ ለዚህ ነው የእግዚአብሔር ትልቁን አጀንዳ በአንደኛ ሳሙኤል ምዕራፍ 2 ቁጥር 35 ላይ ሲናገር እንደምናደምጠው እንደ ልቤና እንደ ሐሳቤ የሚያገለግል የታመነም ካህን ለእኔ ለራሴ አስነሳለሁ። የታመነም ካህን በልቤም በነፍሴም እንዳለ እንዲሁ ያደርጋል። እኔም የታመነ ቤት እሰራለታለሁ፣ ዘመኑ ሁሉ እኔ በቀባሁት ሰው ፊት ይሄዳል አለ። እግዚአብሔር ስም የተባረከ ይሁን። ስለዚህ የታመነን ካህን፣ ታማኝነት የክህንነት መመዘኛው እንደሆነ፣ ታማኝነት ከምን አንጻር ካልን በእግዚአብሔር ልብና በእግዚአብሔር ነፍስ በእግዚአብሔር አእምሮ ውስጥ ያለው የልቡን ሐሳብ የነፍሱን ፍቃድ ወስዶ የሚያገለግል ወይንም እንደ መልእክተኛነቱ ካህን ሳያጎድል ሳይጨምር በትክክል መልእክቱን ለተላከለት የሚያደርስ ከሆነ፣ በጽሑፍም ይሁን በቃል ለተደራሲያኑ የሚያደርስ ከሆነ፣ ለአድማጮቹ የሚያደርስ ከሆነ እሱ ታማኝነት ነው። ምን ያህል በእግዚአብሔር ፊት ታማኝ ነን? በአዲስ ኪዳንም ቢሆን ሐዋርያው ጳውሎስ በጢሞቴዎስ ላይ እንደተናገረው ታማኝ አድርጎ ስለቆጠረኝ ለአገልግሎቱ የሾመኝን ደግሞ ኃይልንም የሰጠኝን ጌታችንን ክርስቶስ ኢየሱስን አመሰግናለሁ ብሏል። በጢሞቴዎስ 1:12 ላይ ሆነን ባንገኝም ታማኞች አድርጎ በክርስቶስ ቆጠረን፣ ለዚህ አገልግሎት ሾመን፣ ደግሞም ኃይልንም ሰጠን ይላል። እግዚአብሔር ከሰማይ ወደ ምድር የሚመለከተው ታማኞችን ነው። ዳዊት እንግዲህ እንደ ልቤ የሆነ ምርጤ ብሎ የተደሰተበት ፍቃዴን በሰጠሁት ዘመን ያገለገለ ብሎ የተናገረለት ዳዊት በአንድ ወቅት እንዲህ ብሎ ነበር። በመዝሙረ ዳዊት ምዕራፍ 101 ቁጥር 6 ላይ ከእኔ ጋር ይኖሩ ዘንድ ዓይኖቼ በምድር ምዕመናን ላይ ናቸው፣ በቀና መንገድ የሚሄድ እርሱ ያገለግለኛል ብሎ ይናገራል ዳዊት። ይህንን አባባል ታዲያ በእንግሊዘኛው ቅጂ ስንመለከተው የታማኝነትን ዋጋ ምን ያህል እግዚአብሔር እንድናስተውል እንደፈለገ እናያለን። እንዲህ ይላል፣ "Mine eyes shall be upon the faithful of the land." ዓይኖቼ በምድሩ ላይ በታመኑ ሰዎች ላይ ናቸው፣ እየፈለገ ማለት ነው። "That they may dwell with me," ከኔ ጋር ይኖሩ ዘንድ እና "he that walks in a perfect way shall serve me." በፍጹም ቅንነት የሚመላለሰው የታመነው እሱ ያገለግለኛል ብሏል። ታማኝነት የእግዚአብሔር ክህንነት መመዘኛው ነውና ታማኝነት ይፈለግብናል። ስለዚህ እንደ እግዚአብሔር መጋቢ ሰዎች በእግዚአብሔርም ፊት በሰውም ፊት የታመኑ ሆነው መገኘት ይገባቸዋል ማለት ነው። እግዚአብሔር ወደ ራሱ የሚያቀርባቸውና ከእርሱ ጋር እንዲኖሩ ለማገልገልም የሚልካቸው የመረጣቸውን፣ የጠራቸውን፣ ለእርሱ ታማኝ ሆኖ ያገኛቸውን ለክህንነት ይሾማቸዋል። ሌላኛው ታዲያ ከዚህ በመቀጠል የምናየው የክህንነት መመዘኛ ቅድስና ነው። በአምስተኛ ደረጃ ለእግዚአብሔር መቀደስ በሚል ማለት ነው። እንግዲህ መመዘኛዎቹ መመረጥ፣ መጠራት፣ መሾም፣ ታማኝ ሆኖ መገኘት፣ እንደገና ደግሞ ለእግዚአብሔር መቀደስ። ቅድስና በካህናት ዘንድ ትልቅ ስፍራ አለው። ቅድስና ምንድን ነው ብለን ብንጠይቅ በመጽሐፍ ቅዱስ ውስጥ ልንረዳቸው በጣም አስፈላጊና አጽንኦትም ደግሞ ልንሰጣቸው የሚገባ ነገር ዋነኛ ነገር ቅድስና ነው። ለዚህ ነው ሌዋውያንን በተመለከተ የተጻፈው ኦሪት ዘሌዋውያን ስለ ቅድስና ትኩረት ሰጥቶ ይናገራል እና በመጽሐፍ ውስጥ ከ91 ጊዜ በላይ ቅድስና የሚለው ቃል ተደጋግሞ ተጠቅሶ እናገኛለን ማለት ነው። ይሄ ማለት እንግዲህ መጽሐፍ ቅዱስ ስለ ቅድስና ትልቅ ትኩረት አለው። ይሄ ቅድስና የእግዚአብሔር ባህሪ መሰረትም ነው።
ለዚህ ነው ጴጥሮስም ላይ እንደምናገኘው ዘሌዋውያን ላይ እንደተጻፈው እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ፣ በኑሯችሁ ቅዱሳን ሁኑ ይለናል። ስለዚህ የባህሪው መሰረት ነው። እሱን ልንመስል ስለተጠራን በሞራል ባህሪው ወይንም moral attribute ኡ እግዚአብሔርን ከምንመስልባቸው ባህሪያት በዋናነት እግዚአብሔር ከዓለም ከኃጢአት ከርኩሰት የተለየ ነው። አገልግሎቱም የተለየ ነው። ከአሕዛብ የተለየ ነው። ስለዚህ ቅድስና ለክህንነት ትልቅ ስፍራ ተሰጥቶት እናያለን። ስለዚህ በመደጋገም በተለይ በምዕራፍ 8 ላይ ዘሌዋውያን እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ ከ8 ጊዜ ያላነሰ ተደጋግሞ የተጠቀሰ ቃል ነው። የእግዚአብሔር ሕዝብ እንደመሆናችን መጠን እግዚአብሔርን መምሰል ጥንት በአዳም የተፈጠርንለት በኋላም በክርስቶስ ኢየሱስ ዳግመኛ የተፈጠርንለት ወይንም የተወለድንበት ጉዳይ ነው። እርሱን መምሰል በምን እንመስለዋለን? ቅዱስ ነውና በቅድስናችን። ስለዚህ የእግዚአብሔር ሕዝቦች ማንነታቸው ወይንም የእግዚአብሔር ሕዝቦች ሊሆኑት የሚገባቸውን ነገር የሚያስረዳን መጽሐፍ ቢኖር ሕገ ኦሪት ወይንም ኦሪት ዘሌዋውያን ነው፣ ስለ ቅድስና። ለዚህ ነው በሊቀ ካህኑም ላይ ራሱ ጥምጣም በራሱ ላይ ያድርግ፣ ከወርቅ ደግሞ የተቀረጸ ቅጠልያ መልክ ያለው ወይንም አምሳያ ያለው ግንባሩ ላይ ያድርግ። በዛ በወርቅ በተቀረጸው ወይንም ደግሞ ወርቅ ሆነ በቅጠል አምሳያ የተቀረጸው ወርቅ ላይ ቅድስና ለእግዚአብሔር የሚል ይጻፍበት ብሎ አዞ ነበር። ስለዚህ ካህኑ ወይንም ሊቀ ካህኑ በሚታይበት ጊዜ ሁሉ በሰው ፊት ቅድስና ለእግዚአብሔር የሚል ጽሑፍ ይነበባል። በእግዚአብሔርም ፊት ሁል ጊዜ ቅድስና ያስፈልጋል ለእግዚአብሔር የሚለውን ዕውቅና እየሰጠ ሕዝቡም ሊቀ ካህኑም በዚህ እንዲኖሩ አዞ ነበር። ታዲያ በአዲስ ኪዳንም ቢሆን እኛ የተጠራን ቅዱሳን የተባልን የተጠራነው ለቅድስና እንደሆነ መጽሐፍ ቅዱስ ያስተምረናል። ለቅድስና ጠርቶናል፣ ለርኩሰት አይደለም። በሮሜ መጽሐፍ ላይ በሐዋርያው መልእክት ምዕራፍ 1 ቁጥር 7 ላይ እንደሚናገረው በእግዚአብሔር የተወደዳችሁ ቅዱሳንም ለመሆን የተጠራችሁ በሮሜ ላላችሁ ሁሉ የሚለው የተጠራነው ቅዱስ ለመሆን። ስለዚህ ቅድስና ትልቅ የክህነት መመዘኛ እንደሆነ እናያለን። ታዲያ በብሉይ ኪዳን እግዚአብሔር ሕዝበ እስራኤልን ከግብፅ ሲያወጣ በብሉይ ኪዳን ፋሲካ ስርዓት ዓላማውን ሲነግረን በዘጸአት ምዕራፍ 19 ቁጥር 6 ላይ ምን ብሏል? ለእግዚአብሔር የተቀደሱ ቅዱሳን እንዲሆኑ እንደሆነ ሲያሳየን የካህናት መንግሥት የተቀደሰም ሕዝብ ትሆኑልኛላችሁ ብሎ ነበር። ስለዚህ ቅድስና ዋነኛ ነገር እንደሆነ እናያለን። ለዚህ ነው ዘሌዋውያን ማለት ሌዊ ማለት የተለየ ማለት ነው። ከአሕዛብ የተለየ፣ ከዚህ ዓለም ርኩሰት የተለየ፣ ለእግዚአብሔር የተለየ፣ በተግባርም በአካሄድም ከዚህ ዓለም የተለየ ካህን ይባላል። እና ካህንነት ልዩ መገለጫው ቅድስናና ከኃጢአት የተለየ ንጽሕና ያለበት ክርስቲያናዊ ኑሮ ነው ማለት ነው። ስለዚህ ከዚህ ዓለም ርኩሰት መውጣት ይጠበቃል። እንደ ካህን በእውነት ምርጫው ከደረሰን፣ ጥሪው ከመጣልን፣ ሹመቱ ካገኘን፣ ታማኝ ተደርገን ከተቆጠርን ለአገልግሎቱ ተለይተን መኖርና መቀደስ ዋነኛ መመዘኛችን እንደሆነ ልናስብ ይገባል። ስለዚህ ካህናት ቅዱሳንና ለእግዚአብሔር ብቻ የተለዩ እንዲሆኑ እግዚአብሔር ይፈልጋል። ስለዚህ ትልቅ መመዘኛ እንደሆነ እናያለን። በብሉይ ኪዳን እንግዲህ ነገደ ሌዊ ከኃጢአት የተለየ ስያሜ ያላቸው፣ ሌዊ ማለት የተለየ፣ እንደሆነ እናያለን። ስለዚህ ነው ታዲያ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እንደምናየው እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእሱን በጎነት ወይንም መልካምነቱን ወይንም ደግሞ ድንቅ ስራውን ለማወጅ የተጠራችሁ ቅዱስ ሕዝብ ለርስቱ የተለያችሁ ልዩ ወገን የንጉሥ ካህናት ናችሁ ይላል። እና መለየት ያስፈልጋል። ከመካከላቸው ውጡና የተለያችሁ ሁኑ፣ ርኩሱንም አትንኩ፣ እኔም እቀድማችኋለሁ ደግሞም እከተላችኋለሁ ይላል እግዚአብሔር ይላል በቆሮንቶስ መልእክት ላይ። Wow፣ ክብር ለእግዚአብሔር ይሁን። ስለዚህ የተለየ ሆኖ የተቀደሰ ሆኖ መገኘት ያስፈልግ ነበር ማለት ነው። ይሄ ካልሆነ ታዲያ የካህናት ሕይወት ለተለያዩ መቅሰፍቶች፣ ለተለያዩ አደጋዎችና ሞቶች ይጋለጡ ነበር ማለት ነው። እንደ ዘሌዋውያን ምዕራፍ 16 ላይ ገልጾ እንደምናየው ግድፈቶች ሁሉ የሞት አደጋን ሊያስከትሉባቸው ይችሉ እንደነበረ እናነባለን። ስለዚህ ለቤተ መቅደሱ አገልግሎት ኃላፊነት የተሰጣቸው የቤተ መቅደሱ ጠባቂ ፊተኛ ከመሆናቸው አንጻር ለሌላው ምሳሌ የሚሆን ሕይወት ይጠበቅባቸዋል። ዛሬ ቤተ ክርስቲያን እንደ እግዚአብሔር ምርጦች፣ እንደ ተጠሩ ካህናት፣ ለእግዚአብሔር አገልግሎት እንደተለዩና እንደተሾሙ፣ ታማኝ አድርገው እንደተቆጠሩ፣ ቅዱሳን የእግዚአብሔር ሕዝቦች ተብለው እንደተጠሩ ምን ያህል ለዓለም ምሳሌዎች ነን? ዛሬ ዓለም ከቤተ ክርስቲያን ምንን ትመለከታለች? በዚህ በቅድስና ሕይወትም የማንመላለስ ከሆነ ለብዙ ጥፋቶችና አደጋዎች እንጋለጣለን። ስለዚህ በእኛና በዓለም መካከል ልዩነት ወይንም demarcation ስለማይኖር ሰዎች በካህናት ምክንያት ወደ እግዚአብሔር ለመቅረብ ድፍረትን ያጣሉ ወይንም በእኛ መታመን ያቀታቸዋል ማለት ነው። ስለዚህ እንዲህ አይነት ማሰናከያን እንዲህ አይነትን እንቅፋትን ለሚያኖር ወዮለት ከማለት ውጭ ሌላ ምንም መልእክት ሊኖረን አይችልም ማለት ነው። ስለዚህ ካህናት ቀርበው የሚያገለግሉ እንደመሆናቸው ወደ እግዚአብሔር ፊት እንደሚገባ መልበስ አለባቸው። እንደሚገባ ካልለበሱ ከሆነ፣ እንደሚገባ ያልታጠቡ ከሆነ፣ ወይንም ደግሞ ንጹሐን ሊሆኑ ወይንም ንጹሐን ሳይሆኑ ለማገልገል ቢሞክሩ እና በመቅደሱ አገልግሎት ውስጥ ግድ የለሽ ሆነው ቢገኙ የሞት አደጋና መቅሰፍት ይገጥማቸው እንደነበረ እናያለን። በዘኍልቍ ምዕራፍ 4 ላይ ልናነብ እንችላለን። ዘጸአት ምዕራፍ 30 ላይ ልናነብ እንችላለን። ዘጸአት ምዕራፍ 28 ላይ። ስለዚህ ካህናት ቅድስና መለያቸው ሊሆን ይገባል ማለት ነው። Wow! እና ክህንነታቸውን የናቁ፣ በእግዚአብሔርም ቤት ውስጥ በቸልተኝነት ያገለገሉ፣ እንደፈለጉ የሚመላለሱ የነበሩ ምናምንቴዎች ተብለው የተጠሩ የሌዊና የሊቀ ካህኑ ሌዊና ልጆቹ የደረሰባቸውን መቅሰፍት እናያለን። በእነሱም ምክንያት ምን ያህል በምድር ላይ የነበረውን መቅሰፍት ሽማግሌ እንኳን እስከማይታይ በልጅነታቸው የሚሞቱ ነበሩ። ለወላጆቻቸው ራሱ አስጨናቂዎች ነበሩ፣ አድካሚዎች ነበሩ። ያ ብቻ አይደለም፣ ብዙ በረከቶች በምድር ላይ ተዘግተው እናያለን። ካህናት ልመና ውስጥ እንደገቡ እናያለን። እግዚአብሔርን አላከበሩምና እግዚአብሔርም የናቃቸው እንደሆነ እናያለን። ለዚህ ነው ያከበሩኝን አከብራለሁ፣ የናቁኝ ይናቃሉ፣ ይሄ አይሆንልኝም ያለው። ስለዚህ ይሄ ሁሉ ጥፋቶች ለምን መጡ ቢባል ካህናት እንደሚገባ በቅድስና ስላልተመላለሱ ነው። ስለዚህ ቅዱስ የሚለው ቃል እንዳልኳችሁ ከ91 ጊዜ በላይ ተደጋግሞ በኦሪት ዘሌዋውያን ላይ የተጻፈ ቃል ነው። እንግዲህ በአዲስ ኪዳንም ስንመጣ ደግሞ እኛ ካህናት የተባልን፣ ቅዱሳን የተባልን፣ የእግዚአብሔር አገልጋዮች የተባልን፣ ማለትም የእግዚአብሔር ቤተ ክርስቲያን ሁላችን በክርስቶስ ኢየሱስ ላይ ባለን እምነት ታጥበናል፣ በቃሉ ተቀድሰናል፣ በመንፈሱ ጸድቀናል። እንደ አንደኛ ቆሮንጦስ ምዕራፍ 6 ከ9 እስከ 11 እና በሁለተኛ ቆሮንጦስ ምዕራፍ 5 ቁጥር 21 መሰረት። ስለዚህ በመንፈሱ እንደገና ቀብቶናል። እንደተቀባን አንደኛ ዮሐንስ ምዕራፍ 2 ላይ ስለሚነግረን ወደ ሕልውናውም ወደ እግዚአብሔር መገኘት ፊት ደግሞ የመግባት ድፍረትና መብትም እንዳለን ዕብራውያን ምዕራፍ 10 ከ19 እስከ 20 ይነግረናል።
እነኚህን መመዘኛዎች ያሟላን ሆነን ስንገኝ በእውነትም የእግዚአብሔር ካህናት ተብለን ለመጠራት የምንበቃ እንሆናለን። ስለዚህ በብሉይ ኪዳን እነኚህ መመዘኛዎች ታይተው ሹመት ይሰጣቸው ነበረ። በአዲስ ኪዳንም ቢሆን እነኚህ መመዘኛዎች በእግዚአብሔር ቤተ ክርስቲያን በቅዱሳን የእግዚአብሔር ሕዝብ ዘንድ ሊገኙ ይገባቸዋል። ሁላችን ካህን ነን። እንደ ካህን እነኚህን መመዘኛዎች አሟልተን ልንገኝ ይገባናል ማለት ነው። ቀጥለን ወደ አዲስ ኪዳን ክህንነት የምንመጣ ይሆናል። ለዛሬ እዚህ ላይ ያበቃለሁ። ጸጋ ይብዛላችሁ፣ ሰላሙንም ይስጣችሁ።
የንጉሥ ካህናት ቤተ ክርስቲያን።